ጥንካሬያቸውና ድክመታቸውን ደምረን የተሻለ ውጤት የነበረው ለማ ነበረ። የኛ ሀሳብ የነበረው ለማ ጠቅላይ ሚኒስትር ሆነው ገዱ ምክትል ከሄደ የተሻለ ነበረ። ምክንያቱም የተሻለ ልምድ አላቸው፣ የተሻለ ሰዎችን የማቀራረብ statesmanship ነበራቸው። ከዚህ አንጻር ነው ለለማ የወሰንነው። አብይ reject ያደረግንበት አንደኛ ልምድ አልነበረውም፣ ትምህርት አልነበረውም፣ junior officer ነው። ጦርነትን በ theory የተማሩ ሰዎች ጦረኞች ናቸው። I interviewed him too፣ አዋራሁት፣ ላኩት፣ ሰፋ አድርገን አወራን። የነበረውን የእኛን ግምት Yes, confirm አደረግን እና ከዚህ አንጻር የእሱ እንትን መምጣት ከፍተኛ አደጋ እንዳለው I was terrified።
confirm አብይም ማለት ነው።
እሱን ካናገርኩ በኋላ የኦሮሞ ሕዝብ የ50 ዓመት ትግል የኢትዮጵያ ዕጣ ፈንታ ከፍተኛ አደጋ ላይ እንደሚደርስ ተረዳሁ። ለማ ዝምተኛ ሰው ነው። በጣም ጥሩ ሰው ነው። በጣም ትሁትና ለሀገር የሚያስብ ሰው ነው። እንደ ጓደኛ፣ እንደ ለማ አብይን እንደ ፖለቲካ መሪ እንደ ወንድምም እንደ best friend ም ነው ቆሞ forward ያደረገው። ያለ ለማ አብይ አንድ እርምጃ ወደፊት መሄድ አይችልም ነበር። ለማ ነው literally ተሸክሞ ያስቀመጠው እዛ። Nobody knew አብይ ማን እንደሆነ። አብይን እኮ ሰው የደገፈው ለማን አይቶ ነው፣ ገዱን አይቶ ነው። ከጎኑ ቆመው ታናሽ ወንድማችን ነው፣ እኛ እናውቀዋለን፣ ይሄ ነው የሚያሻግረን ብለው ከጎኑ ቆሙ። ከዛ በኋላ አብይ ያደረገውን በሀገርና በሕዝብ ላይ ያደረገውን በደል ከየት ይጀምረው ነው? ዝርዝሩን እሱ ወደፊት ይናገራል ብዬ አስባለሁ። እንደሚመስለኝ he just could not believe it። እሱ ብቻ አይደለም። አሁን ገዱ አገር ቤት እንደገባሁ ሄጄ ባህር ዳር አግኝቼው ነበረ። የነበረው ተስፋ እና ያን የሚለው ምንድነው? እባካችሁ እንደምንም ብላችሁ ተስማሙ ነው፣ ደግፉት፣ አብይን ደግፉት ነበረ ሲል የነበረው። እንደምንም አድርገን እንደምንም አድርገን እንግፋ ሲሉ ሞከሩ። መጨረሻ ላይ couldn't take it። ከዛ በላይ ምንም ማድረግ ስለማይችሉ ገዱም ሌሎቹም እየለቀቁ ሄዱና አንድ አመት ባልሞላ ጊዜ ውስጥ ሀገሪቷ ወደ እሳት ሲከት የደረሰባቸው የሞራል ስብራትና ሀፍረት ላደረ እና I think ያ ነው ከዝምታ የበለጠ ሌላ መልስ ያገኙ አይመስለኝም። ሁሉም ፓርቲዎች ብልጽግና ይበልጣሉ። 50 ሰው ቢኖራቸው ድርጅት ናቸው። ብልጽግና ድርጅት አይደለም። ብልጽግና ማለት አብይና አብይ ብቻ ናቸው። ተወያይተውበት፣ ተከራክረውበት፣ ተደራድረውበት የወጣ የፖለቲካ ፕሮግራም የለም፣ መዋቅር የለም። ለስም ስራ አስፈጻሚ ይባላል፣ central ኮሚቴ ምናምን ይባላል። ሆኖም ግን አብይ ደስ ያለውን ጠርቶ ሌላውን የሚተውበት ነው። ብልጽግና ፓርቲ አይደለም። It's not a party። ስለዚህ ዛሬ አብይን ብታነሳው ፓርቲ የለም። ስለዚህ no party። ስለዚህ ብልጽግና እንደ ፓርቲ መውሰድ አይቻልም። አሁን ያለው የአንድ ሰው ፓርቲ፣ የአንድ ሰው መንግስት ነው። ስለዚህ ብልጽግናን ከሌላ ፓርቲ ልታወዳደር አትችልም። በኢህአዴግ ጊዜ ስርዓት ነበረ፣ መንግስት ነበረ፣ state ነበረ፣ ሀገረ መንግስት ነበረ። አሁን ሀገረ መንግስት ፈርሷል practically። ስለዚህ አሁን የምናደርገው ትግል ሀገረ መንግስቱን ከባሰ መውደቅና መፈረካከስ መከላከል ነው። አሁን የምናደርገው ሰላማዊ ትግል ስርዓቱ ላይ፣ particularly አብይ ላይ ጫና በማድረግ ከእብደት እንዲመለስና ሀገሪቷን ይዞ እንዳይወድቅ ሀገሪቷን ከአብይ save የማድረግ። Our objective, our strategic objective is to save Ethiopia from Abiy Ahmed። ሌላ ነገር የለም። አሁን የምናደርገው ትግል ሰላምን መልሰን የማስፈን፣ ሀገረ መንግስቱን ከመፈራረስ የማዳን ስራ ነው ማለት ነው። ኢትዮጵያ ሄጄ ነገሮቹን አይቼ ወስኜ አሁን ዝምታዬን መስበር አለብኝ። አሁን ባለኝ ተሰሚነት፣ ባለኝ ኃይል በሙሉ ጫና በመፍጠር እውነተኛ ሰላም መምጣት እንዳለበት፣ የሀገሪቷ ኢኮኖሚ እየወደቀ ነው። ሀገሪቷ ወደ መፍረስ እየሄደች ነው ያለችው። ይሄንን ዝም ብሎ ማየት ኃላፊነትን አለመወጣት ብቻ ሳይሆን ኃጢአትም ነው ብዬ ስላሰብኩ ጉዳዩን ወደ ገሃድ ማውጣትና በሁሉም ተፋላሚ ኃይሎች ላይ ጫና ማድረግ አስፈላጊ ነው ወደሚለው ነው የደረስኩት። ም ሆነ በኋላ ላይ የፋኖ ኃይሎች በሰላም በድርድር ወደ ሰላማዊ ኑሮ እንዲመለሱ ከማንም በላይ ስሰራና ስተጋ ነበረ። ሁሉም የሚያውቀው ነገር ነው። በኢትዮጵያ ውስጥ አንድም ወታደር ጫካ እንዲቀር አልፈልግም። የኢትዮጵያ መከላከያ ኃይልም ቢሆን በኢትዮጵያ ድንበር ውስጥ ከማንም ጋር እንዲታኮስ አልፈልግም። የኢትዮጵያ መከላከያ ኃይል ድንበር ላይ ከውጭ የሚመጣ ወረራና ከውጭ የሚመጣ ጥቃትን መከላከል፣ ብሔራዊ ጥቅምንና ብሔራዊ አንድነትን ማስጠበቅ ላይ እንዲሰራ እንጂ በየሰፈሩ በየጢሻው እንዲዞር አልፈልግም። ሆኖም ግን ትናንሽ ነገሮችን፣ በተለይ ደግሞ የሰላም ሂደትን የባሰ የሚያወሳስቡ ነገሮች ሲደረጉ ደግሞ መቃወም ግዴታ ነው የሚሆነው። የዚህ ሁሉ ችግሮች የማዕከሉ ማበድ ነው። ማዕከሉ ላይ ያለው ሰው ሀገራዊ እይታ የለውም።
Purely ግለሰባዊ አጀንዳ ነው ይዞ እየሄደ ያለው። ይሄ በየቦታው የሰዎች መከፋፈልን፣ የድርጅቶች፣ የህዝቦች መከፋፈልን እንደ advantage ነው የሚያየው። የአንድ ማህበረሰብ ክፍል ሲከፋፈልና ሲጋጭ ሀገር ነው የሚዳከመው። አብይ እንደዛ አያየውም። የትግራይ ፖለቲካ መበጥበጥ የኢትዮጵያ አንድ ክንፍ መሰበር፣ መበጥበጥ፣ መዳከም መሆኑን አያየውም። አንድ ጠላት እንደፈረሰለት፣ እንደተበጣበጠለት ነው የሚያየው። አማራ ክልል ውስጥ የተለያዩ ኃይሎች የሀገረ መንግስቱን power ተከፋፍለውታል። ኦሮሚያ ውስጥ የተለያዩ ኃይሎች የሀገረ መንግስቱን power ተከፋፍለውታል። ትግራይ ውስጥ ተከፋፍለውታል። ትንሽዬ power ነች ያለችው፣ ያችን ጨምድዶ ይዟታል። ምንም ያህል ስልጣን ቢኖርህ የሀገረ መንግስቱ አቅም እየተዳከመ ሲሄድ እጅህ ላይ ያለ ይመስላል እንጂ አልቋል። መሪ ይዘህ፣ አፍነህ ይዘህ ጎማው ሲወላልቅ፣ ብሎኑ ሲወላልቅ መጨረሻ ላይ መሪዋን ብቻ ቁጭ ብለህ አንተ እየነዳ ያለው ግን መኪናው ወላልቆ አልቋል ማለት ነው። የዚህ ሁሉ ችግሮች የማዕከሉ ማበድ ነው። ማዕከሉ ላይ ያለው ሰው ሀገራዊ እይታ የለውም። Purely ግለሰባዊ አጀንዳ ነው ይዞ እየሄደ ያለው። ይሄ በየቦታው የሰዎች መከፋፈልን፣ የድርጅቶች፣ የህዝቦች መከፋፈልን እንደ advantage ነው የሚያየው። የአንድ ማህበረሰብ ክፍል ሲከፋፈልና ሲጋጭ ሀገር ነው የሚዳከመው። አብይ እንደዛ አያየውም። የትግራይ ፖለቲካ መበጥበጥ የኢትዮጵያ አንድ ክንፍ መሰበር፣ መበጥበጥ፣ መዳከም መሆኑን አያየውም። አንድ ጠላት እንደፈረሰለት፣ እንደተበጣበጠለት ነው የሚያየው። አማራ ክልል ውስጥ የተለያዩ ኃይሎች የሀገረ መንግስቱን power ተከፋፍለውታል። ኦሮሚያ ውስጥ የተለያዩ ኃይሎች የሀገረ መንግስቱን power ተከፋፍለውታል። ትግራይ ውስጥ ተከፋፍለውታል። ትንሽዬ power ነች ያለችው፣ ያችን ጨምድዶ ይዟታል። ምንም ያህል ስልጣን ቢኖርህ የሀገረ መንግስቱ አቅም እየተዳከመ ሲሄድ እጅህ ላይ ያለ ይመስላል እንጂ አልቋል። መሪ ይዘህ፣ አፍነህ ይዘህ ጎማው ሲወላልቅ፣ ብሎኑ ሲወላልቅ መጨረሻ ላይ መሪዋን ብቻ ቁጭ ብለህ አንተ እየነዳ ያለው ግን መኪናው ወላልቆ አልቋል ማለት ነው። መፍትሄው ምንድን ነው? መፍትሄው ሀገረ መንግስቱን save ለማድረግ አዲስ አበባ ውስጥ sane politics መምጣት መቻል አለበት። የተለያየ የፖለቲካ አመለካከት ሊኖር ይችላል፣ የተለያየ ambition ሊኖር ይችላል። ግን ሀገረ መንግስት እንጂ ሱቅ በደረቴ እንዳልሆነች ኢትዮጵያ። ኢትዮጵያ ሀገረ መንግስት ነች። State is different between state and one man shop። በሀገረ መንግስትና በጀርመን መንግስትና አንተ በግል ባለ ትንሽዬ ሱቅ በደረቴ ውስጥ ልዩነት አለ። ሀገርን እንደ ሱቅ በደረቴ ካየሃት እንደ ሱቅ በደረቴ እያሳነስካት እያሳነስካት ደረትህ ላይ ይዛት አብረሃት ትሞታለህ። ሀገርን ይዛ ትገላለህ ማለት ነው። So ትልቁ የሀገር save ለማድረግ የሚያስፈልገው፣ እኔም እየተናገርኩ ያለሁበት ምክንያት ምንድን ነው? የኢትዮጵያን ፖለቲካ ወደ መካከል የሚመጣው አመራር ኢትዮጵያ ሀገረ መንግስት እንጂ ሱቅ በደረቴ አይደለችም የሚለው ላይ ተማምኖ ይችን ሀገረ መንግስት በምን መልኩ ለሁሉም የምትሆነው መልኩ ማስተዳደር አለብን የሚለው ላይ መወያየትና መከራከር ያስፈልጋል።